ጤና ይስጥልኝ። በመላው ዓለም የምትገኙ የኃያሉ የልዑል እግዚአብሔር ቤተሰቦች እንደምን ሰነበታችሁ? እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። እንግዲህ የመስቀሉን ነገር ስናነሳ አብረን ስሟን የማንረሳት አንድ ደግ ሴት አለች። ይችም ሴት ቅድስትም እናትም ንግስትም ናት። ይኸውም ንግስት እሌኒ ናት ማለት ነው። እንግዲህ እሌኒ ማለት የስሟን ትርጓሜ ስንመለከት ጣሊያናውያን ሄለና ይሏታል፣ በእንግሊዘኛው ደግሞ ሄለን ይሏታል። እኛ ደግሞ እሌኒ እንላታለን ማለት ነው። እሌኒ ማለትም ጥሩ ምንጭ፣ ውብና ደግ ሴት ማለት ነው። እንግዲህ እሌኒ የሮሃ ሰው አይሁዳዊ ስትሆን ንግስት ከመሆኗ በፊት አንድ ተርቢኖስ የሚባል ሰው አግብታ ትኖር ነበረ። ሁለቱም በእንስሳት በወርቅና በብር በአልባሳት አብርተው በደስታ የሚኖሩ ባለትዳሮች ነበሩ። ይህም ባለቤቷ ወደ ሩቅ ሀገር ለንግድ ከመሄዱ በፊት ገላዋን እያጠበች ሽቱ የምትዘግብ ረድ አገልጋይ ቀጥሮላት ነበረ። እንዲሁም ደግሞ ፀሐይ እንዳይመታት ሰው እንዳያያት ብሎ ቤት ሰርቶላት ነበረ። ከዚህም በኋላ ወደ ንግድ አገራቸው ሂደው እንዲሁም ነግዶ አትርፎ ከ6 ዓመት በኋላ ማዕበልና ሞገዱን አልፈው የብሱን ረገጡ። ከዚህም በኋላ እንዲህ እያሉ ሲጨዋወቱ ማዕበልና ሞገዱን ድህነን የብሱን ረግጠናል፣ እንዲሁም ሚስቶቻችን ደግሞ ሌላ ሰው ሳይለምዱና ሳይወዱ ቢቆዩን ጥሩ ነበር ሲባባሉ፣ ከዚህም መካከል የንግስት እሌኒ ባል ተርቢኖስ የሚስቱን የሃይማኖቷን ጽናትና እንዲሁም ደግሞ ከገቢረ ኃጢአት የራቀች መሆኗን ያውቅ ነበርና የኔ ሚስትስ ይህንን አታደርግም፣ ከእናንተ ሀሳብ ውጭም ከእናንተ ሀሳብም አልገባበትም ብሏቸዋል። ከዚህም በኋላ ያንተ ሚስት ሔዋን አይደለችምን? ሔዋንስ በፊት አዳምን ያሳሳተች እሷ አይደለችምን? ስለምን በሷ ትተማመናለህ? አሉት። እርሱም መልሶ እኔ በሷ እተማመናለሁ፣ በፍጹም ይህን አታደርግም አላቸው። ከዚህም በኋላ ከመካከላቸው አንዱ ነጋዴ ተነስቶ እንኳን አይደለም ሌላ ሰው ይቅርና እኔ ሂጄ ለምጃት ለምዳኝ አውቂያት አውቃኝ ብመለስ ምን ታደርጋለህ አለው። ከዚህም በኋላ ተርቢኖስም ባታደርገውም ብታደርገውም እንወራረድ ተባብለው በነገዱበት በደከሙበት በጥሪታቸው ተወራርደው ተለያዩ። ከዚህም በኋላ ያ ነጋዴ ከተርቢኖስ ቀድሞ ወደ እሌኒ ዘንድ ሄዶ እሌኒ ወዴት አለች አላቸው። ሰዎችም እሌኒንስ እንኳን አይደለም ሰው ይቅርና ፀሐይ እንኳን አይቷት አያውቅም አሉት። ከዚህም በኋላ አገልጋዩን ጥሩልኝ አለ። አገልጋዩንም አስጠርቶ እሌኒን ጥሪልኝ አላት። ከዚህም በኋላ እሷም እሌኒንስ እንኳን አይደለም ሰው ይቅርና ፀሐይ እንኳን አይቷት አያውቅም አይሆንም አለችው። ዝም ብለሽ ሂደሽ ንገሪልኝ አላት። እሷም ሂዳ እሌኒን ሰው ይፈልግሻል አለቻት። እርሷም መልስ እንኳን አልሰጠቻትም ነበረ፣ ፊት ነሳቻት። ከዚህም በኋላ ተመልሳ ሂዳ ይኸው አይሆንም ብዬ ነበረ ፊት እንኳን አልሰጠችኝም አለችው። ከዚህም በኋላ እርሱ ብር ሊሰጥሽ ይፈልጋል ብለሽ ንገሪልኝ አላት። ተመልሳ ሄዳ ብር ልስጥሽ ይልሻል አለቻት። ከዚህም በኋላ እሷም እኔን የተርቢኖስን ሚስት እንዴት በብርና በከብት እንዴት ብላ ትሰፋ ቢሉ በወስፌ ትፈትል ቢሉ በእንዝርት መታቻት። ከዚህም በኋላ ያቺም አገልጋዩዋ ደሟን እያዘራች ሂዳ ይኸው አይሆንም ብለህ እኔንም አስመታኝ አለችው። ከዚህም በኋላ እርሱም አንቺም ካለ ጥፋትሽ ተመተሽ እኔም ጉዳይን ሳልፈጽም ስለምን እሄዳለሁ? ይሄን ገንዘብም ላንቺ እሰጥሻለሁ። እናም ሂደሽ እሷና ባለቤቷ ብቻ የሚያውቁትን ነገር አምጪልኝ አላት። ከዚህም በኋላ እርሷም እሺ ብላ ተስማምታ እንግዲህ አሁንስ አንተ ነጋዴያን መጡ ከባህሩ ወጡ የብስም ረገጡ ብለህ አስነግር አስወራለችው። እሺ ብሎ እሱም ተስማማ። ከዚህም በኋላ እሷም ሂዳ ነጋዴያን መጡ የብስ ረገጡ እየተባለ እየተነገረ ነውና አንቺም ታጥበሽ ሽቱ ተቀብተሽ ውብ ሆነሽ የማትጠብቂው ለምንድን ነው አለቻት። ይህንንስ የምታደርጊ አንቺ አይደለሽምን ብላ መለሰችላት። ከዚህም በኋላ ወደ አትክልት ስፍራ ወስዳ አጠበቻት። እንዲሁም በምትታጠብበትም ጊዜ ባለቤቷ በአንገቷ ላይ ያሰረላት የአንገት ብር ነበረ። ይህንንም እንቁም አውልቃ ታጥባ ስትጨርስ ረስታው ገባች። በዚህም ጊዜ ያቺም አገልጋያ ያንን ብር ወስዳ ለነጋዴው ሰጠችው። ነጋዴውም ደስ እያለው ወደ ባለቤቷ ሂዶ ባለቤትህን እንዳልኩህ ለምጃት ለምዳኝ አውቂያት አውቃኝ መጣሁኝ አለው። ከዚህም በኋላ በምን ላረጋግጥ እችላለሁ ሲለው ካንተ በላይ ስለምትወደኝና ካንተ በላይ ስለወደደችኝ ይህንን ስጦታ ሰጣኛለች ብሎ አሳየው። ከዚህም በኋላ እርሱም ከዚህም በኋላ ባለቤቷ ተርቢኖስ በጣም አዘነ። ተክዞም አዝኖም ወደ ቤቱ ተመለሰ። ከዚህም በኋላ ንግስት እሌኒ ወንድሜ ሆይ ምን ሆነሃል? አይደለም ይቅርና 6 ዓመት ቆይተህ ይቅርና ስትወጣ ስትገባ እንኳን ከኛ ጋራ በሰላም ትጫወት ነበር፣ ዛሬ ምን ነክቶሃል አለችው። ባልንጀሮች ሲደሰቱና ሲጫወቱ አንተ ዛሬ ምን ነካህ አለችው። ከዚህም በኋላ እሱም እነሱ ቢደሰቱ ቢጫወቱ የነገዱትን ያተረፉትን ይዘው ነው። እኔ ግን የነገድኩትንና ያተረፍኩትን በሙሉ ባህር ወሰደብኝ፣ ማዕበል አሰጠመብኝ አላት። እሷም የተማረች ነበረችና እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ አታስብ፣ ይህን ብናጣ እንኳን እንደገና ተበድረን እነግዳለን አለችው። ከዚህም በኋላ እርሱም መልሶ እኔስ ባበደርኩበት ሀገር ተበድሬ እንዲሁም በከበርኩበት ሀገር ደግሞ መዋረድ አልፈልግም። አንቺ ግን ሰው ይወድሻል፣ ይህን ማድረግ ትችያለሽ፣ እኔ ግን እሄዳለሁ ብሎ በነገር ሸነገላት። ከዚህም በኋላ እርሷም ብእሲ ወብእሲት አሐዱ አካል እሙንቱ እንዲል ባልና ሚስት አንድ አካል ናቸው ነው። ይሁም እኔ ካንተ ተለይቼ ወዴት እቀራለሁ? አብሬ እሄዳለሁ ብላ ተከትለው አብራ ወጣች። ከዚህም በኋላ ከመጣሽማ መልካም ነው ብሎ በቁመቷ ልክ ሳጥን አሰርቶ በግመል ጭኖ ይዟት ሄደ። ከዚህም በኋላ በመርከብ ተሳፍረው እየሄዱ ሳለ መርከቡም ከማዕከለ ባህር በደረሰ ጊዜ እንዴት እህቴ ስወድሽ የጠላሽኝ ሳምንሽ የከዳሽኝ አላት። እርሷም እንዴት አንተን ጠልቼ ማንን ወድጄ አንተንስ ክጄ ማንን አምኜ አለችው። እርሱም እንግዲያውንስ ይሄንን እንቁ ለዚያ ሰውዬ ማን ሰጠው ብሎ አሳያት። እሷም አገልጋይ መጣ፣ ሰው እንደሚፈልገኝ ነገረችኝ። እንኳን አይደለም በግብር ላውቀው ይቅርና መልኩንም እንኳን አላየሁትም። እነሱ የሚሉህን አትመናቸው፣ ምንም አላደረግኩም አለችው። ከዚህም በኋላ እርሱም እንግዲያውንስ አድርገሽ ከሆነ ስራሽ ያጥፋሽ፣ አላድርገሽ ከሆነ ደግሞ ስራሽ ያድንሽ ብሎ በዚያ ሳጥን ውስጥ ከቶ ወደ ባህሩ ጣላት። ከዚህም በኋላ ማዕበሉም ወስዶ በራንጥያ ወደብ ላይ ተፋት። ከዚህም በኋላ የዚያን ሀገር አገረ ገዥ የሆነው ቁንስጣ ወደ መዝናናት ወደ ባህሩ በወረደ ጊዜ ያን ሳጥን ያየዋል። ከነጋዴዎች የወደቀ ወርቅ ይሆንን ብሎ ወታደሮቹን ልኮ አስመጥቶ ሳጥኑን ከፍቶ ቢያየው እንደ ፀሐይ የምታበራ መልከ መልካም ሴት ተመለከተ። ከዚህም በኋላ አንቺ የክርስቲያኖች እመቤት ማርያም የሚሏት ነሽን አላት። እሷም ቀን የከፋብኝ የቤት እመቤት እንጂ እኔስ የእግሯን ጥጣቢ እንኳን ልደርስ አይቻለኝም አለችው። ከዚህም በኋላ የአረማዊ ንጉስ ለፍትወት አይቸኩልምና ለ6 ወር ያህል ወስዶ ሲንከባከቧት ቆዩ። ከዚህም በኋላ በስድስተኛ ወርም ደረሰባት። ከዚህም በኋላ ቆስጠንጢኖስ የተባለውን ልጅ ጸንሳለች ማለት ነው። ከዚህም በኋላ ከእርሱ አንድ ወንድ ልጅ ወልዳለች። ይህም ቆስጠንጢኖስ ይባላል ማለት ነው። ንጉሱም አረማዊ ስለነበረ ቆስጠንጢኖስን ማስጠመቅ አልቻለችም ነበረ። እናም ልጄ ቢጠመቅልኝና ማተብ ቢያስርልኝ መስቀልህን ፈልጌ አገኝ ዘንድ ፈቃዴ ነው ብላ ብፅዓት ገባች። ከዚህም በኋላ እሱን ልጁን ግን እስከ 4 ዓመቱ ድረስ በዚያ ቆይተዋል። በዚህም ጊዜ ስለ እግዚአብሔር እያስተማረች እየመከረች በምግባር እያጸናች አሳድገዋለች ማለት ነው። በ4 ዓመቷም ወደ ሮሃ ሀገር ወደ ሀገሯ ተመልሳለች። ይህም ቆስጠንጢኖስ አድጎ አባቱ ባነገሰውም ጊዜ በጦርነትም ሄዶ ጦርነትን ድል አድርጎ ተመልሷል። በዚህም ደስ ተሰኝቶ እናቴ ሆይ ምን ላድርግልሽ ብሎ ጠይቋታል። እርሷም ያኔ አንተ ስትወለድ ክርስቲያን አድርግ ዘንድ አልተቻለኝም ነበረ። እናም አንተ ተጠምቀህ ክርስቲያን ብትሆን መስቀሉን ፈልጌ ያገኝ ዘንድ ፈቃዴ ነው ብዬ ስለተስዬ ነበረ። እሱንም አደርግ ዘንድ እርዳኝ፣ እሱንም አደርግ ዘንድ አግዘኝ፣ ወታደሮችንም ስጠኝ አለችው። ከዚህም በኋላ እርሱም የፈለግሽውን ሁሉ ሰጥሻለሁ፣ የምትፈልጊውን ውሰጂ ብሎ ፈቃዱን ሰጣት። ከዚህም በኋላ ንግስት እሌኒ በ319 ዓመተ ምህረት ወታደሮቹን አስከትላ ወደ ኢየሩሳሌም ሄዳለች። እንግዲህ መስቀሉ ከተቀበረ 300 ዓመት ሆኖት ስለነበረ ቦታውን ለማግኘት ተቸገረች። ከዚህም በኋላ በእድሜ የገፉ አረጋውያንን ማፈላለግ ጀመረች። ከዚህም በኋላ ኪራኮስና አሚኖስ የተባሉ አረጋውያንን አግኝታ ጠየቀቻቸው። እነሱ ግን እውነቱን ሊነግሯት አልቻሉም። እንግዲህ አሁንስ እንዳትለቋቸው፣ በእስር ቤት አድርጋችሁ የሚበሉትን ጨው የበዛበት ምግብ ስጧቸው፣ ውሃ ቢሏችሁ ግን ከልክሏቸው ብላ አዘዘች። ከዚህም በኋላ የሚበሉትን ጨው የበዛ ምግብ ሰጧቸው፣ ውሃ ቢሏቸው ግን አንሰጥም አሏቸው። ከዚህም በኋላ ንግስት እሌኒ ቀርባ ውሃ የምትፈልጉ ከሆነ የጌታዬ መድኃኒቴ ኢየሱስ ክርስቶስ ክቡር መስቀል በየት አይሁድ እንደደበቁት ንገሩኝ አለቻቸው። ከዚህም በኋላ እነርሱም እጅግ ውሃ ጠምቷቸው ስለነበረ ከሶስቱ ተራራዎች መካከል በአንደኛው ተራራ ተደብቋል ብለው ነገሯት። ከዚህም በኋላ ሃይማኖታዊ አባቶችን አማከረቻቸው። ከሶስቱ ተራራዎች በየትኛው መሆኑን እንዴት አውቃለሁ ብላ አማከረቻቸው። ከዚህም በኋላ አባቶች እርጥብ እንጨት ደምረሽ እንዲሁም ሰንድሮስ የሚባል የደቀቀ ዕጣን አብረሽ ጨምረሽ አጭሹ፣ ጭሱም ያን ቦታ ይጠቁምሻል ብለው መከሯት። ከዚህም በኋላ እርሷም እንዳዘዙት አደረገች። ከዚህም በኋላ ሰንድሮስ የሚባለው ዕጣን ወደ ተራራ ክርስቶስ የጌታችን የመድኃኒታችን ኢየሱስ ክርስቶስ መስቀል ወዳለበት ቦታ መራቸው። ዘዕጣን አንጸረ ሰገደ ጢስ በጎልጎልታ መካን ዘገደፉ አይሁድ ዮም ተረክበ በዕፀ መስቀል እንዲል፣ ዕጣኑን ባመለከተበት ቦታ ጢስ ሰገደ፣ አይሁድ የቀበሩትም ዕፀ መስቀል ተገኘ ይላል ማለት ነው። ከዚህም በኋላ ንግስት እሌኒ አዋጅ አሳወጀች። ይህም አዋጅ ደግሞ የጌታዬ መድኃኒት ኢየሱስ ክርስቶስ ክቡር መስቀል ተገኝቷልና አካፋ ያላችሁ አካፋ፣ አድዋማ ያላችሁ አድዋማ ይዛችሁ እንድትገኙ፣ እምቢ ብሎ የቀረ ግን ከፍ ብሎ አንገቱን ዝቅ ብሎ ባቱን ይቆረጣል የሚል ነበረ። በአዋጁ መሰረትም ህዝቡም ወታደሮቿም ተሰብስበው ወደ ተራራው ሄዱ፣ ቁፋራቸውን ጀመሩ። ከዚያም በኋላ መስቀል ተገኘ። ነገር ግን የጌታዬ መድኃኒት ኢየሱስ ክርስቶስ መስቀል መሆኑን በምን ልወቅ አለች። ከዚህም በኋላ የጌታዬ መድኃኒት ኢየሱስ ክርስቶስ መስቀል ዕውር ያበራል፣ ጎባጣ ያቃናል፣ ሙት ያስነሳል አለች። ከዚህም በኋላ በዕውሩ ላይ ቢያደርጉት ዕውር አላበራም፣ ጎባጣ ላይ ቢያደርጉትም ጎባጣ አላቃናም፣ ሙትም አላስነሳም። ከዚህም በኋላ ይሄ የጌታዬ መስቀል አይደለም አለች። ይህ መስቀልም የነበረው በግራ ተሰቅሎ የነበረው የዳክርስ ወይም ደግሞ የፈያታዊ ዘጸጋም መስቀል ነበረ። ከዚያ በኋላ ድጋሚ ደግሞ ሲያስቆፍሩ ሁለተኛ መስቀል ተገኘ። ይህንም ደግሞ ዕውር ላይ ቢያደርጉት ዕውር አበራ፣ ጎባጣ ላይ ቢያደርጉት ጎባጣ አቃና፣ እንዲሁም ሙት ላይ ቢያስነሱት ግን ሙት ማስነሳት አልተቻለም። ከዚህም በኋላ የጌታዬ መስቀል አይደለም፣ ሁሉንም ማድረግ ይቻለዋል አለች። ይህ መስቀል ደግሞ በቀኝ ተሰቅሎ የነበረው የጥጦስ ወይም ደግሞ የፈያታዊ ዘየማን መስቀል ነበረ። ከዚህም በኋላ በሶስተኛው የጌታችን የመድኃኒታችን ኢየሱስ ክርስቶስ መስቀል ተገኘ። ይህም ደግሞ ዕውር አብርቷል፣ ጎባጣ አቅንቷል፣ ሙትም አስነስቷል። ከዚህም በኋላ ንግስት እሌኒ እዮሃ ብላ የጌታዬ መስቀል እዮሃ ብላ ተናግራለች ማለት ነው። ንግስት እሌኒ በመልካም ስራ እንዲህ ከቆየች በኋላ ንግስት እሌኒ ይህ መስቀል ከተገኘበት ቦታ ዜና ክርስቶስ የሚባል ቤተክርስቲያን አሳንጻለች። የተለያዩ አብያተ ክርስቲያናቶችንም አሳንጻ በግንቦት 9 ቀን በክብር አርፋለች ማለት ነው። ረድኤቷና በረከቷ ይደርብን።